ሰላም ለእናንተ፣ ሰላም ለሁላችን ይሁን። አዎ፣ አማርኛና አረብኛ የሚያመሳስላቸው ቃላቶች አሉ። እነዚህን ቃላቶች በዛሬው ቪዲዮ የማስታውቃችሁ ይሆናል። እንጀምር አይደለ? ቆይ ቆይ፣ መጀመሪያ ሳንጀምር ግን ትንሽ ደብተር ብትይዙ አይከፋም። Note እየጻፋችሁ እንዳይረሳ ማለቴ ነው። አመሰግናለሁ። እንቀጥላ። እንግዲህ በዛሬው ቪዲዮ የተለያዩ ቃላቶች አሉ። በዕለት ተዕለት ኑሯችን የምንጠቀማቸው አሉ። በሞያ የምንጠቀማቸው አሉ። በሚበላና በሚጠጣ የምንጠቀማቸው አሉ። እንግዲህ ብዙ ናቸው፣ ግን እነዚህን ዋና ዋና በየጊዜው የምንጠቀማቸው ስለሆኑ ዛሬ የማስታውቃችሁ ይሆናል። ታዲያ እነዚህን ቃላቶች አንዳንዶቹ በቃላት አወጣጥና በፍቻቸው ሲመሳሰሉ፣ አንዳንዶቹ ደግሞ በቃላት አወጣጥ ሊመሳሰሉ ይችላሉ፣ ግን በፍቻቸው የማይመሳሰሉበት ሁኔታዎች አሉ። ስለዚህ እነዚህን በሂደት እያየናቸው የምንቀጥል ይሆናል። በዕለት ከዕለት ቃላቶች እንጀምር። ሰላም በአረብኛ ሰላም፣ ሰላም። ሰላም የማይፈልግ ሰው አለ እንዴ? ቤት በአረብኛ بيت፣ بيت። ሳህን በአረብኛ صحن፣ صحن። ሳሙና በአረብኛ صابون፣ صابون። ልብስ በአረብኛ ملابس፣ ملابس። ሰማይ በአረብኛ سماء፣ سماء። ብርድ በአረብኛ برد፣ برد። ፍራሽ በአረብኛ فراش፣ فراش። ያው አሁን ቅድም ያልኳቸው ነገሮች እዚህ ጋር የሚታዩ ይሆናሉ። አንዳንዱ ቃላቶች በቃላት አወጣጣቸው ሊመሳሰሉ ይችላሉ። አንዳንዶቹ ደግሞ በቃላት አወጣጦችም በፍቻቸውም የሚመሳሰሉም የማይመሳሰሉም አሉ። አሁን ፍራሽ እኛ የአልጋ ላይ የምንጠቀመው ፍራሽ ማለት ነው። በአረብኛ ግን فراش ያልኩትን የአልጋው ራሱ ማለት ነው። ሻማ በአረብኛ شمعة፣ شمعة። ሾህ በአረብኛ شوك፣ شوك። ኪስ በአረብኛ كيس፣ كيس። ነገር ግን እዚህ ጋር ደግሞ ኪስ በአረብኛ ፌስታል ሲሆን እኛ ደግሞ ኪስ የምንጠቀመው ለጃኬት ኪስ ወይም ለሱሪ ኪስ ወይም በአጠቃላይ ለልብስ ኪሶች የምንጠቀማቸው ናቸው። ጣውላ በአረብኛ طاولة፣ طاولة። አሁንም طاولة ማለት የምግብ ማዕድ የሚቀርብበት ጠረጴዛ ሲሆን እኛ ደግሞ ጣውላ ስንል ብዙ ጊዜ በግንባታ ስራዎች ላይ የምንጠቀመው ቁስ ነው። ባህር በአረብኛ بحر፣ بحر። ብዕር በአረብኛ حبر፣ حبر። ቀለም በአረብኛ قلم፣ قلم። አሁንም እዚህ ጋር ቀለም እኛ የምንጠቀመው የመኪና ቀለም ወይም የቤት ቀለም ሊሆን ይችላል። በአረብኛ ግን قلم ማለት እስክርቢቶ ወይም እርሳስ ማለት ነው። አሁን ደግሞ ወደሚበላና ወደሚጠጣ ቃላቶች እናምራ። ስኳር በአረብኛ سكر፣ سكر። ቡና በአረብኛ بن፣ بن። አንዳንድ ጊዜ ግን ቡን ዋናው ጥሬ ነገር ወይም ጥሬ ቡና ሲሆን ከተወቀጠ በኋላ ካለቀ በኋላ በአረብኛ قهوة ይባላል። አንዳንድ የሀገራችን ክፍሎች I think ወደ ድሬዳዋ ወይም ሀረር قهوة የሚለውን ቃል ይጠቀሙታል ብዬ አስባለሁ። ዘይት በአረብኛ زيت፣ زيت። ሩዝ በአረብኛ رز رز። ሙዝ በአረብኛ موز موز። ሻይ በአረብኛ شاي شاي። ቀረፋ በአረብኛ قرفة قرفة። ጀንጀቢል በአረብኛ جنزبيل جنزبيل። ቴምር በአረብኛ تمر تمر። አሁን ደግሞ ወደ ሰውነት አካላት የሚመሳሰሉት ቃላቶች አሉ፣ ወይም በሰውነት አካላት የሚመሳሰሉ ቃላቶች አሉ። እነሱን ልንገራችሁ። አይን በአረብኛ عين عين። ጥፍር በአረብኛ ظفر ظفر። ቀልብ በአረብኛ قلب قلب። አሁን ወደ መጨረሻው ምዕራፍ እንጓጓዝና በሞያ የሚመሳሰሉ ቃላቶች ደግሞ አሉ። መሐንዲስ በአረብኛ مهندس مهندس። ሐኪም በአረብኛ حكيم حكيم። አሁንም እዚህ ጋር እኛ ሐኪም ሲባል የሕክምና ባለሙያ ሲሆን በአረብኛ ሐኪም ደግሞ ሲባል ብልህ ሰው ወይም አስተዋይ ሰው ሊሆን ይችላል። ሐኪም ወይም ባለሙያ ሊሆን ይችላል፣ ወይም የሕክምና ባለሙያ ሊሆን ይችላል ማለት ነው። ስለ ሁለት ትርጓሜ ያለው ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። አስተማሪ እንደሆነ፣ አዳዲስ ቃላቶቹን ያወቃችሁበት እንደሆነ ምኞቴ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ አዳዲስ ቪዲዮዎችን ደግሞ እንዲደርሷችሁ የደውሏን ምልክት በመጫን አዳዲስ ቪዲዮዎችን ይደርሳችኋል ማለት ነው። እንግዲህ የዛሬው ይህን ይመስላል። አመሰግናለሁ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ቻው።